ከኩዌት ጀምራ ኢትዮጵያ ድረስ የመጣችው ለአንድ ወር ትዳር ነበር እንዴ? ሲጀመር የአንድ ወር ትዳር አለ ወይ ነው ወይስ ለቅምሻ ነው የመጣሽው? ለአንድ ወር ትዳር ከሆነ አትምጪ፣ ይሄ ትዳር ሳይሆን አዳር ነው የሚባለው አትሏትም ነበር እንዴ? ለዛውም በቅዱስ ቁርባን ተጋብተሽ፣ ለዛውም ደግሞ የደብረ ብርሃን ልጅ ሆነሽ፣ ይህቺ ከየት ነው የመጣችው? የመጣችውማ ከቄሱ ነዋ። አባቷ ቄስ ናቸው አሉ። ምን አባቷ ብቻ ወንድሟም መርጌታ ነው አሉ። አሁን ከዚህ ልጅ የታዘብኩት ምንድን ነው? ኩዌት ሳትነሳ ኢትዮጵያ ሄጄ የአንድ ወር ትዳር ይዤ ልምጣ ብላ የወሰነች ቀን ነው ልጅቷ የሞተችው። ይሄ ደግሞ የመጣችው ልጅቷ ትዳር ሳይሆን አዳር ነበረ ምኞቷ። በቃ ተሳካ። ከዛ በወሯ እግሬ አውጭኝ አለች። እኔ እኮ ያፈርኩት በማን መሰላችሁ? አባቷ ቄስ በመሆኑና ወንድሟ መርጌታ በመሆኑ ብቻ ነው ያፈርኩት። ደግሞ እናንተ የሚዲያ አጨብጫቢዎች፣ አራጋቢዎች፣ አሸብሻቢዎች ገንዘብ ጠየቀ ብላችሁ እንደዚህ የምትቀባጥሩት የምታቅራሩት የመጠየቅ መብት አለው አለ። ግን ደግሞ ወንድ ሁሉ አንድ ነው ብላችሁ ካሰባችሁ ይሄ ኃጢአት ነው። ምክንያቱም እኔም ባለትዳር ነኝ። እኔም ለሚስቴ ለባለቤቴ በግልባጭ እኮ ደግሞ ብዙ የተጎዱ ወንዶችም እንዳሉ እናውቃለን። በሴት ማለት ነው። የልጅቷ ወንድም መርጌታ ነው የሚያገለግለው ደብረ ብርሃን ስላሴ አለና ከመጀመሪያው እስከ መጨረሻው ያልነበረ ወንድም አለ መጨረሻ ላይ ለፍች ጊዜ ፍርድ ቤት ግን ተገኘ ያለው ነገር ልቤ ውስጥ ገብቷል። ምንም ሳይኖረው ሙልጭ ያለ ድሃ ሆኖ ደግሞ በጣም ምርጥ ሰው እኩል ታገኙ ትችላላችሁ። በጣም ለህይወትሽ ለትዳርሽ ምቹ የሆነ ሰው ካገኘሽ ለምን ትገፊዋለሽ? ገንዘብ የለውም ብለሽ አስቢበት እንጂ ወገን። የልጁ ደጋፊ ነኝ። ልጁ ትክክል ነው። ልጁ ገንዘብ የጠየቀው ከፍቅረኛ አይደለም፣ ከእጮኛው አይደለም፣ ከሚስቱ ነው። በህጋዊ መንገድ ካገባት ሚስቱ ነው ገንዘብ የጠየቀው። ስለዚህ ልጁ ምንም ጥፋት የለበትም። ምክንያቱም ሚስቱ የእሱ ናት፣ እሱም የእሷ ነው። በመጀመሪያ ልጁን ሳላደንቀው አላልፍም። ምክንያቱም እንደዚህ ያለውን ጉድ እንደዚህ አይነት ጉደኛ ሴቶች እንዳሉም እንድናውቅ አድርጓልና ለልጁ በጣም ትልቅ ክብርና ምስጋና አለኝ። ልጁ ይሄን ነገር ይሄን ጉድ ወደ ሚዲያ ባያወጣ ኑሮ ምናልባትም 80% የሚሆኑት ሴቶች ወደ ትዳር ውስጥ የሚገቡት ወንድን የሚወዱት ወንድን ለትዳር የሚመርጡት ገንዘብ ስላለው ብቻ እንደሆነ አረጋግጠናል። ለዚህ ደግሞ ምስክሩ ማን ነው? ይቺ ልጅ ናት። በመጀመሪያ ልጅቷ ከኩዌት ጀምራ ኢትዮጵያ ድረስ የመጣችው ለአንድ ወር ትዳር ነበር እንዴ? ሲጀመር የአንድ ወር ትዳር አለ ወይ ነው ወይስ ለቅምሻ ነው የመጣሽው? አዎ የሚያሳየው እሱን ነው። ልጅቷ የቱንም ያክል አዋቂ ባትሆንም ከጀርባዋ ሰዎች እንዳሉ 100% እርግጠኛ ነኝ። ታዲያ ምን ያን ያልመከራችኋት? ለአንድ ወር ትዳር ከሆነ አትምጪ፣ ይሄ ትዳር ሳይሆን አዳር ነው የሚባለው አትሏትም ነበር እንዴ? እንዴት ያለ ውርደት ነው እየመጣ ያለው በዘመናችን። ለዛውም በቅዱስ ቁርባን ተጋብተሽ፣ ለዛውም ደግሞ የደብረ ብርሃን ልጅ ሆነሽ። ብዙ ጊዜ የደብረ ብርሃን ልጆች በክርስትናቸው አይደራደሩም፣ አይታሙም ይባላል። እኔም አውቃለሁ። ያወቁት ደግሞ ብዙ ጊዜ በማህበራዊ ሚዲያ የማውቃቸው ብዙ የደብረ ብርሃን ልጆች አሉ። ለክርስትና በጣም የጠነከሩ የጎበዙ ብዙ ስርዓትን ጠብቀው የሚኖሩ አይደለም ቅዱስ ቁርባኑን ቀርቶ የትኛውንም ስርዓት በጣም እናከብራለን የሚሉ ናቸው። ይህቺ ከየት ነው የመጣችው? የመጣችውማ ከቄሱ ነዋ። አባቷ ቄስ ናቸው አሉ። ያሳዝናል። የቄስ ልጅ ሆና በዚህ ደረጃ ይህንን ሁሉ ሽማግሌ ረግጣ የሄደች ምን አይነት ሞራል ቢኖራት ነው? ምን አባቷ ብቻ ወንድሟም መርጌታ ነው አሉ።
ወንድሟና አባቷ ለስሙ የቤተ ክርስቲያን አገልጋይ ናቸው እንጂ እንደዚህ ያለው ነገር ላይ የሉበትም ማለት ነው። የትኛው ላይ? ማስታረቁ ላይ፣ ስነ ስርዓት ማስያዙ ላይ። ከመጀመሪያው ጥፋቱ የጠፋው መቼ ነው ከተባለ ልጅቷ ልጁን ወይም ደግሞ ባል ነኝ የሚለውን ሰው የገደለችው መቼ ነው? ኩዌት ሳትነሳ ኢትዮጵያ ሄጄ የአንድ ወር ትዳር ይዤ ልምጣ ብላ የወሰነች ቀን ነው ልጅቷ የሞተችው። በየትኛውም አገር ዙሩ፣ በየትኛውም አቅጣጫ ሄዱ የአንድ ወር ትዳር እኔ የመጀመሪያ እንደዚህ ሳይ፣ ይሄ ደግሞ የመጣችው ልጅቷ ትዳር ሳይሆን አዳር ነበረ ምኞቷ። በቃ ተሳካ። ከዛ በወሯ እግሬ አውጭኝ አለች። አቤት ውርደት፣ አቤት ቅሌት! እኔ እኮ ያፈርኩት በማን መሰላችሁ? አባቷ ቄስ በመሆኑና ወንድሟ መርጌታ በመሆኑ ብቻ ነው ያፈርኩት። እንደዚህ ያሉ አገልጋዮችም አሉን፣ እያወቃችሁ ደንታ የሌላቸው ልጃቸው ምንም ብትሆን በቃ የቱንም ያክል ብትሄድ ዝም ብለው የሚያዩ ማለት ነው። በእርግጠኝነት ወንድምየውና አባትየው ልጅቷን በስርዓቱ ባለው መንገድ ቢመክሯት ኖሮ ወይ ከመጋባቷ በፊት ወይ ደግሞ ከጋብቻም በኋላ ያለውን ነገር ቢመክሯት ከነሱ አትወጣም ነበረች። በቅዱስ ቁርባን ተጋብተሽ በወሩ ላሽ በል፣ ይሄ ምን ማለት ነው? ይሄንን ስራ ማንኛውም ዱርዬ ነው የምንለው ሰው እንኳን አያደርገውም። ስለዚህ በአንድ ወር ውስጥ ምንስ ይታወቃል? ስለ ባልሽ እሱም ስለ አንቺ ምን የሚያውቀው ነገር ይኖራል? ይሄ አደገኛ ቅሌት ነው። ልጁ ግን በጣም በጣም ለፍቷል፣ በጣም ደክሟል። በምንድን ነው የደከመው? ከእሷ ጋር ለመሆን፣ እሷ ጋር ለመኖር፣ ከእሷ ጋር ለመቀጠል እጅግ ዋጋ ከፍሏል። ዋጋ ከከፈልበት መንገድ አንዱ ምንድን ነው? ከደብረ ብርሃን ተነስቶ ዘብር ገብርኤል ድረስ ሂዷል። አስቡት። ይሄን ማንም አያደርገው። ደግሞ እናንተ የሚዲያ አጨብጫቢዎች፣ አራጋቢዎች፣ አሸብሻቢዎች ገንዘብ ጠየቀ ብላችሁ እንደዚህ የምትቀባጥሩት የምታቅራሩት የመጠየቅ መብት አለው አለ። እንዴት ነው የምንጠይቀው? ከሚስቴ ጠይቃለሁ። ምክንያቱም ሚስቴ ናት፣ አካሌ ናት። ከሷ ውጭ ሌላ ማን እንቀርባለሁ? እናቴን እንኳን በእሷ ልክ አልቀርብም። ወንድሜንም እህቴንም በእሷ ልክ አልቀርብም። ባለቤቴ ገንዘብ ካላት ገንዘብ ስጪኝ ማለቱ ኃጢአቱ ምንድን ነው? Already ትዳር ውስጥ ያለንና ታሪኩ የሚያሳየው እኮ በትዳር ውስጥ ያሉና ለዛው ደግሞ ጋብቻው በቅዱስ ቁርባን በመንፈሳዊ መልክ የተካሄደ ትዳር ውስጥ ያሉ ናቸው። ይሄንን መጠየቁ ኃጢአቱ ምንድን ነው? አዎ እረዳለሁ፣ ሀሳባችሁ ከምን አንጻር እንደሆነ ይገባኛል። ብዙ አይነት አሲዳም ወንዶች እንዳሉ እናውቃለን። ብዙ አይነት ዘንዶ የሆኑ ባሎች እንዳሉ እናውቃለን። ከዛ አንጻር ነው ብዙ የተበሉ አሉ። ባሌ ነው ብለው በጣም አፈቅረዋለሁ፣ ወደዋለሁ፣ አከብረዋለሁ ብለው ዋጋ በከፈሉት ሚስቶቻቸው ላይ ደግሞ ሌላ ኃጢአትና ግፍ የሰሩ ሰዎች እንዳሉ አውቃለሁ። ከዛ አንጻር ተነስታችሁ እንደሆነ እንደዛ ያላችሁት ልክ ነው፣ እረዳለሁ። ግን ደግሞ ወንድ ሁሉ አንድ ነው ብላችሁ ካሰባችሁ ይሄ ኃጢአት ነው። ምክንያቱም እኔም ባለትዳር ነኝ። ምንም ቢፈጠር ከባለቤቴ ውጭ ሌላ የማማክረው የማወራው ከእሷ ውጭ እሷ ሳታውቅ የማደርገው ነገር የለም። እንደዚህ እንደዚህ ያሉ ወንዶችም እንዳሉ እናንተ ማሰብ አለባችሁ እንጂ እንዲሁ አንዳንድ ቦታ ላይ ክፉ ነገር አይተናል ነው፣ ሁሉም ወንድ አንድ ነው፣ ስለዚህ ደግ አደረግሽ እሺ በጎ ብላችሁ ሽልማት ሁሉ የምታቀርቡ ሰዎች ምን ጉድ ናችሁ? አንዳንዴ ለምናወራው ነገር ለምንናገረው ነገር እያሰብን ቢሆን መልካም ነው። በግልባጭ እኮ ደግሞ ብዙ የተጎዱ ወንዶችም እንዳሉ እናውቃለን። በሴት ማለት ነው። ተታለው ገብተው ብዙ ጉዳት ውስጥ የገቡ ሰዎች እንዳሉ፣ ወንዶች እንዳሉ እናውቃለን።
ሁሌ የሚበደለው ሴት ብቻ አይደለም፣ ሴቶች ብቻ አይደሉም ችግር ውስጥ የገቡ ያሉት። ልጁ ከንግግሩ መካከል አንድ ካስገረመኝ ነገር ግን ምንድን ነው፣ የልጅቷ ወንድም መርጌታ ነው የሚያገለግለው ደብረ ብርሃን ስላሴ አለና ከመጀመሪያው እስከ መጨረሻው ያልነበረ ወንድም አለ መጨረሻ ላይ ለፍች ጊዜ ፍርድ ቤት ግን ተገኘ ያለው ነገር ልቤ ውስጥ ገብቷል። እንደዚህ አይነት አገልጋይ መሳዮችም አሉ ለፍች የሚዘጋጁ። በመሰረቱ በእነዚህ ልጆች መካከል ሶስተኛ ወገን እንዳለ ምንም ጥርጥር የለው። እሱም ደጋግሞ እንደተናገረው በመካከል ገብቶ የሆነ ሰው የሆነ ነገር ብሏታል ልጅቷ። እሱ እንዲህ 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 እያደረገብሽ ነው ብሏታል። እናንተ ነገረኞች፣ ምላሰኞች አቤት ግፋችሁ! አሁን ልጆቹ ተለያዩላችሁ፣ ተፋቱ፣ ለየብቻ ሆኑ። ምን አገኛችሁ? ልጁን አገባችሁት፣ ወሰዳችሁት ወይስ ልጅቷ ከልጅቷ ገንዘብ አገኛችሁ? በወንድማሞች መካከል ነገር የሚበትን፣ ነገር የሚዘራ፣ ጸብ የሚዘራ እሱ ከሁሉም የከፋ ነው ይላል። ይሄን ነው ማሰብ ያለባችሁ ሰዎች። ልጁ አሁንም ምንም ጥፋት የለበትም። ሙሉ ቪዲዮን አይቼዋለሁ። እንደ ባልነቱ እንደ ህይወት አጋርነቱ ገንዘብ ስጪኝ ልስራ ብሏል፣ ጠይቋል። ምክንያቱም ገና ሳይጋቡ እንኳን ለዛውም በአካል ሳይታወቁ በኦንላይን እንኳን ተዋውቀው ብዙ የሚያደርጉ ሰዎች እንዳሉ እያወቅን በትዳር ያለ ሰው ቢጠይቅ ኃጢአቱ ምንድን ነው? ነውሩ ምንድን ነው? ደግሞ ልጁ ምስኪን ነው፣ ምንም ገቢ የለውም ተናግሯል እዛ ላይ። ስለዚህ ልጁ ኃጢአት የለበትም፣ ነውር የለበትም። እኔ አሁን የምደግፈው የልጁን ሐሳብ ነው። የልጁ ደጋፊ ነኝ። ያለቀ። ልጅቷ ያለማወቅ ነው ብቻዋን ነው የምትንቀሳቀሰው፣ አማካሪም የላትም፣ ተሳስታ ነው የሚል ደግሞ ማስተባበያ ሰምቻለሁ። ነው እንዴ? ቀልደኛ። ከጀርባዋማ አደገኛ ሰው አለ። በጣም እንዲህ የሚዘውራት ሰው አለ። በምን እርግጠኛ ሆንኩ መሰላችሁ? ልጁ አካውንቷን ለማዘጋት ተሯሩጧል። ያለውን ነገር ለማስያዝ ሞክሯል። ግን ከዛ ሁሉ ገንዘብ ምንም፣ ከዛ ሁሉ ባንክ ምንም የተገኘ ገንዘብ የለም። ታዲያ ይሄን ያደረገችው እሷ ብቻዋን ናት? ሞኛችሁን ፈልጉ። እነዛ ሰዎች ግን በጣም ጎዷት። ከራሷ አልፋ ቤተሰቦቿንም ግምት ውስጥ ከታለች። ይቺ ልጅ እንዴት ነው የቄስ ልጅ የአባቴን ምክር አልሰማም። 5 ዓመት ሙሉ አስጠብቀው ከ5 ዓመት በኋላ ሌላ አጀንዳ መፍጠር ይህ ምን ማለት ነው? ይሄ የነውር ነውር ነው። 5 ዓመት ሙሉ አይደለም 5 ዓመት አንድ ዓመትም እጅግ ከባድ ነው። እኔም አላደርገውም። 5 ዓመቱን በምንም ተአምር አልጠብቅም፣ አይታሰብም። እኔ ቢሆን የምጠብቀው ስንት ዓመት ነው? ግፋ ካለ በትልቁ አንድ ዓመት ነው ልጠብቅ የምችለው። ከዛ ውጭ አይታሰብም። ደግነቱ ልቤን ፈጣሪ ስላወቀልኝ ከዓመት ባነሰ ውስጥ ነው ወደ ትዳር ውስጥ የገባሁት። አለቀ። እንዲህ አይነት ነገር አለ።